ነው። የትኛውም ነገር እኮ ይደረሳል። እኔ ለምን ዋሽ?
ከየት አምጥቶ ነገረንሽ?
ሁሉ ያወሩትን ነገር አትመናቸው ጋሼ።
ከመሬት ተነስቶ
እነሱ የሚፈልጉት ንብረት የሆነ ነገር ከሆነ እኔ ልብሴን ይዤላት እወጣለሁኝ። ትኑርበት ቤቱ እንደፈለገች ትሁን። በቃ አለቀ። ይሄ ነው በቃ ግልጽ አማርኛ።
ይኸውልህ አብርሃም፣ አሁንም ልንግባባ ያልቻልነው ይሄ negative የሆነ አእምሮ ነው። ገባ? የምታስበው አስተሳሰብ negative ስለሆነ ነው ጋሼ።
ነገር አለ እናንተ
እኛ directly የምናውቀው ነገር የለም ጋሼ። በትክክለኛ በቋሚነት አገር ህዝብ እባክዎት የሚስተካከል ነገር ያለ አይመስለኝም።
በትክክለኛ
እሱን
ምንም ችግር የለም። አረ እግዚአብሔር አስተካክለዋል፣ አስተካክለዋለሁ።
ጋሼ ጥለናት የምንወጣው እርሶ
ምንም ያቅተኝ ነገር የለም። ኧረ ስለዚህ ምንም እኔ ችግር የለም። ተባረኩ። ምንም በቃ እኔ ሁለቱን አስቀምጬ አወራቸዋለሁ። ትክክለኛውን ያወራቸዋለሁ። ምንም ችግር የለም። ሂዱ በቃ ቤት በቃ ሂዱ፣ እናንተም ሂዱ፣ በቃ ሂዱ። ምን ችግር የለም። በቃ ሂዱ። ይስተካከላል። በቃ
ሊጋ ብዙ ነገር አበለሻሽቶ ይሁን አለ። ጓደኞቹ ጠሩ፣ አዋሩ፣ ይሁን አለ።
ይሄ ልጅ ትክክል ነው። ናስ ና አብሬ ልጣልህ አይደለም፣ ትክክል ነው። እሱ ያየው ናስ ትክክለኛ ነው የሚናገረው። እሱ ያየው የዛሬ ትኩሱ ነው። ትኩሱ ነገር ነው ያየው፣ የኋላ አላየው። ልጁ ለምን እህታቸው ናት፣ ቤተሰቡ ናቸው። ትኩስ ትኩስ ነገር ነው ያዩት። የኋላው ዞር ብለው አላዩትም። ለምን አመጣጣችሁ ብቻ በቃ ለምን ግልጽና ግልጽ አድርገህ አውራኝ። አመጣጣችሁ ለምንድን ነው?
ጋሼ ይኸውልህ ንብረቷን ይዛ እንድትወጣ
ንብረት ክፍፍልም እስከዚህ ደርሷል። ንብረት ክፍፍል ቦታ
ጓደኛዋ መናገር ይችላል እንዴ? ለምን እኛ መፍትሄ የፈለግነው አሁን ጋሼ ሌላ ነገር አይደለም። በቃ ንብረት ነው አይደለ የመጣ ነው።
እና ውድ ቤተሰቦች እውነትና ንጋት ይወጣል ማለት ነው። እውነትና ንጋት ምንም ቢሆን እንትን ብሎ አይቀርም እና እንደዚህ የሚያደርጋቸው እውነትም ተሆነ ልጁን አምኖ መቀበል ነው ማለት ልጅም ካለው ምንም እንትን የሚለው ግን እኔ ውሸት ነው ነው የምለው። በፊትም ከፍቅር ትዣለሁ እየተባለ ያ ሁሉ ተባለ፣ ያ ሁሉ ተብካካ። ስለዚህ እኔ እውነት አይመስለኝም። ማለት ልጅቷ የሆነ ነገር የሆነ የተልእኮ ነገር አለባት ልጅቷ ማለት ነው። እንደዚህ ልታረጋቸውም የተነሳቸው የሆነ እንትን አላቸው፣ የሆነ እቅድ አላቸው ማለት ነው። ማለት በሰው ትዳር ገብታችሁ እንደዚህ መሆን የለባቸው ብዬ ነው የማስበው። ማለት እስከ ዛሬ 4 አመት ሙሉ 5 አመት ሙሉ የሌለች ሴትዮ አሁን መታ የልጅ ማለት የለባት አይመስለኝም። እኔ በበኩሌ እሱን ነው የምለው። እዚህ ጋር ሁላችንም ፈራጅና ተፈራጅ አንሆንም። ፈራጅ ስንሆን ደግሞ እንደሚፈረድ ማወቅ አለብን። ሁልጊዜ ውሸቱን ነው፣ እሱ እንደዚህ ነው፣ እሱ እንደዚህ ነው፣ እሷ እንደዚህ ነች ማለት የለብንም። እውነቱን ሁለቱ ብቻ ናቸው የሚያውቁት፣ በምን እንደሚለያዩ፣ በምን እንደተጣሉ፣ በምን እንደሆነ፣ ምን እንደሆኑ እነሱ ናቸው። እኛ ፈራጅና አስፈላጊ መሆን የለብንም ማለት ነው። ግማሾቻችን እውነት ነው እሱ ብያለው ሩታ ትክክል ነች ምናምን ብለን የምንላለን። ግን እኔ እንደሚመስለኝ ይሄ ነገር ውሸት ነው። በምንም ታምር እኔ አብርሽ ልጅ ያለው ብዬ አላምንም። የለውም የለውም። ልጅቷ የሆነ እቅድ አላት ማለት ነው። የሆነ እንትን አላቸው። እኔ ለምን መሰላችሁ ይህንን የምላችሁ? ድራማቸው ድራማ እየተሰራብን ነው እንጂ በትክክለኛ ቢሆን ኑሮ እንደዚህም ውስጥ ውስጥ ሚስጥር መሆን ነበረበት። በውስጥ መፍታት ነበረባቸው። ችግራችንን እኮ በብዛት እኮ እኛ ኢትዮጵያውያኖች ችግርም በውስጥ ነው እንጂ እንዲህ በአደባባይ ስንፈታ አንታወቅም። ጋሽዬ አሉ፣ ጋሽዬም መጥተዋል ከቡታጅራ ተነስተው። ስለዚህ በውስጥ ነው መፍታት ያለባቸው ብሶታቸውን። እንደዚህ አደባባይ ቪዲዮ ይዘው ራሱ እኔ ወንድሞቿ ሁሉ ወንድም ነኝ ተብዬው ደግሞ እንዴት እንደሚያደርገው ኧረ በጣም ባለጌ ነው። ከሰው ቤት መታችሁ እና እሱ እኮ ምንም አላለም። ሩታን ጥሩልኝ ነው ያለው። እኔ እኮ የአብርሽ ራሱ ዝም ማለት እኔ እንጃ ምንም አላለም። እናንተ ናችሁ ተደባደብን እንትን ታላል ብላችሁ ያላችሁ ማለት ነው። እናንተ ናችሁ ሰፈራችሁን የበጠበጣችሁት እንጂ የእሱን ጊዜ እስቲ ቪዲዮን ማየት ሁላችሁም ማየት ትችላላችሁ። ቪዲዮ አለ አይደል እንዴ? በሱ ተመጣህ ደግሞ አብርሽ ምንም ነገር ያደረገው ነገር የለም። እንደውም ትንሽ ቢኒ ማነው ስሙ የጓደኛው ነው እንደውም ትንሽ እንትን ያለው እንጂ ለምን እናንተ ጣልቃ ትገባላችሁ? ሁለቱ ይነጋገሩ ያላችሁ ማለት ነው። እስከ ዛሬ ያሁሉን ሲሆን የሌላችሁ አሁን መታችሁ እንደዚህ ቤተሰብ መከበር አለበት፣ እንደዚህ መሆን አለበት። እንዴ መጀመሪያውኑ ያልተከባበራችሁትን አሁን የት አምጥታችሁ ነው? መጀመሪያውኑ እኮ ብታከብራችሁ ኑሮ ማለት ነው ብታከብራችሁ ኑሮ ሽማግሌ ልካ ሽማግሌ ተልኮ ምን ተብሎ ነው ከእንትን አብረው መሆን የነበረባቸው? ከመጀመሪያውን ይህኔ አንዳንዴ የምታወሩት ነገር ራሱ ግራ የሚገባ ነው። ከመጀመሪያውኑ ያልተከበራችሁት አሁን እንዴት ልትከበሩት? ክብር እኮ ከመጀመሪያው ነው። ቤተሰብ መከበር ያለበት ከመጀመሪያው ነው። ከመጀመሪያው ቤተሰቦቿን ትታ መታ ከሱ ጋር ስትሆን የእሱ ጊዜ ለምን አላከበለቻችሁም? የእሱ ጊዜ ለምን አላከበልሽንም ብላችሁ እንትን አላላችሁ። አሁን እንትን ስትሉ ካለቀ በኋላ የልጅ እናት በሆዷ ልጅ ከያዘች በኋላ ለምን አንከበርም? ለምን ቤተሰብ አይከበርም? እኔ ይሄ አይገባኝም። ከመጀመሪያው ነው መከባበር የነበረባችሁ ማለት ነው። የዛን ጊዜ የት ነበራችሁ? የት ነበራችሁ? እስቲ የትስ ነበራችሁ? ከመጀመሪያው እናንተ መከባበር የነበረባችሁ ከመጀመሪያው ነው። እውነቴን ነው የምላችሁ። አሁን ተነስታችሁ እንከባበር ብትሉ የሌለ መከባበር፣ እንደዚህ አይነት መከባበር እኔ አይገባኝም። ማለት ተተከባበራችሁ ከመጀመሪያው ተነስታችሁ እንዴት እንደሆነ እንትን ማለት ማስተካከል የነበረባችሁ እናንተ ናችሁ። ከመጀመሪያው ሳትከባበሩ አሁን እንከባበር መከባበር መከባበር ብትፈልጉ ኖሮ ከመጀመሪያውኑ አክብራችሁ ቤተሰቦቼ ብላ ተከባብራችሁ ነበረ ሁሉ ነገር ማለቅ የነበረበት። አሁን እናንተ ከእንትን ተነስታችሁ በደንብ በቃ ቤተሰብ ማክበር ነበረበት፣ ቤታችን መቶ በጠበጠ እንደዚህ ያለ እናንተ ቅቤ እየቀባችሁ ነው እንደ ሰው ቤት ክዳችሁ እንትን እየበጠበጣችሁ ያላችሁ። አንተ እኮ ጋሽዬን ራሱ አላከበርክም። ጋሽዬን ራሱ የማክበር እንትን የለህም። ዝም ብለህ ነው እንደ እንትን የምትንጣጣው። ይሄ መከባበር እንደዚህ ተሆነ እኛ እናውቃለን። ስለዚህ መከባበር ካላችሁ ተከባብራችሁ ተሆነ ከመጀመሪያውኑ ነበር መከባበር የነበረባችሁ ማለት ነው። ግን ይህንን መከባበር አለለው ቤተሰብ ማክበር ምናምን የምትሉትን ያልቀበለውም። ከመጀመሪያው ያልተከባበራችሁት አሁን የት ይመጣል ክብር? መጀመሪያው ሲጀመር እሷ ስትመጣ እሷ ትታችሁ ስትመጣ ለምን አላከበረችንም ብላችሁ ለምን አዲስ አበባ ነው ቤቷን እያያችሁን ነው በቪዲዮ ሁልጊዜ ለምን አልመጣችሁም? ለምን ቤተሰብ አላከበርሽም ብላችሁ ለምን አልመጣችሁም? ዛሬ የት ነው እስቲ እህቷ ቪዲዮ አሰራ እናቷ እንደ በፊቱ ብቅ አትል ድራማ ካልሆነ ለምን ቤተሰቦቿ አልመጡም? ለምን እህቷ ቪዲዮ አልሰራችም? የእናንተ ዝም ብሎ ነው፣ ዝም ብሎ የውሸት እንትን ነው፣ የውሸት ድራማ እየሰራችሁ ነው ማለት ነው። እና በክብር ከመጣህ ደግሞ ከመጀመሪያው መከባበር ያለባችሁ እንጂ አሁን ተነስታችሁ አክብሩ ብትሉ ማንም ያከብራችሁ ነገር ያለ አይመስለኝም ማለት ነው። እውነት እውነቱን ስንነጋገር ማለት ነው። ማለት ከመጀመሪያው ነበር መከባበር የነበረባችሁ። አሁን ተነስታችሁ አክብሩ፣ ግድ አክብሩ። ከመጀመሪያው ሳትከበሩ አሁን ማን ያከብራችኋል? ከመጀመሪያው ተከባብራችሁ ነው ማሳለፍ ያለባችሁ ሁሉም ነገር እንጂ አሁን አክብሩን ብትሉ ማንም የሚያከብራችሁ ያለ አይመስለኝም። እኔ እሱን ነው እንትን የምለው። መከበር እንትን ብትሉ ኑሮ ከመጀመሪያው እንዴት ትሄጃለሽ፣ እንዴት እኛን ሳታስፈቅጂ ብላችሁ መከባበራችሁን የእሱን ጊዜ ነበር የምትፈቱት። አሁን እኮ ባለቀ በደቀቀ ነገር በመሸከ ነገር እንደዚህ መኳኋን ያለባችሁ አይመስለኝም። እኔ በበኩሌ ይሄንን ነው የማምነው ማለት ነው። እናንተ የመሰላችሁትን ማድረግ ትችላላችሁ። እኔ ግን እንደዚህ ነው። የሰው ልጅ ስህተት ይሰራል። እናንተ ደግሞ ወይ ከሴት ጋር አያችሁትም ልጅም የተባለው ውሸትም እውነትም ሊሆን ይችላል። እኔ እውነት ነው ብዬ አላምንም። ውሸት ነው፣ ውሸት ነው። በምንም ታምር ውሸት ነገር ነው እየተሰራ ያለው። ድራማ ድራማ ታውቃላችሁ? ድራማ እየሰሩባቸው ነው እንጂ።